በአዲስ አበባ ከተማ በተለያዩ ችግር ውስጥ ሆነው የዕለት ተዕለት ኑሯቸውን የሚገፉና የሰው እጅ እየጠበቁ መሽቶ መንጋቱን የሚጠባበቁ ዜጎች በርካታ ናቸው።
ቤተሰብ ጋር ምናምን አሳልፌ አላውቅም። እኔ ከቤተሰብ ከተለየው ብዙ ጊዜ ነው። ልጅም ምንም የለኝም። ያው አሁን ህብረተሰቡ ተባብሮልኝ የተወሰነች ቆርቆሮ በቆርቆሮ ሰርተውልኝ ነው አሁን ለማረፊያ የያዝኩት።
አሁን አመት በዓል ሲሆን ልጆቻችን ይጓጓሉ። የላቤት ሲያዩ፣ ዶሮ ሲያዩ፣ ዳቦ ሲያዩ ይጓጓሉ።
ታዲያ እነዚህ ዜጎች በተለይ በበዓላት ወቅት የሚኖርባቸው ጫና ቀላል የሚባል አይደለም። በዓልን እንደ ሌሎች ማህበረሰቦች በደስታ ለማሳለፍ እጅ ስለሚያጥራቸው ከደስታው ይልቅ ሐዘኑ ያይልባቸዋል። ይህንን ችግር ከግምት ውስጥ ያስገባው የአዲስ አበባ ከተማ አስተዳደር በየበዓላቱ ለእነዚህ ዜጎች የማዕድ ማጋራት መርሃ ግብር ያካሂዳል። ለመጪው የገና በዓልም በከተማዋ በሁሉም ክፍለ ከተማ ወረዳዎች በዝቅተኛ የኑሮ ደረጃ ላይ ለሚገኙ 400 ሺህ ለሚሆኑ ዜጎች ማዕድ የማጋራት ስራ ሰርቷል።
ያለውን የኑሮ ጫና በመመልከት በተለይ አቅመ ደካሞች፣ ተጧሪዎች፣ ጧሪ የሌላቸው፣ ለተለያዩ ማህበራዊ ችግር የተጋለጡና ምንም ገቢ የሌላቸው የከተማችን ነዋሪዎች በተለያየ ፕሮግራም ማዕቀፍ ውስጥ አስገብተን ከምንደግፈውና በዘላቂነት ችግራቸው እንዲፈታ ለማድረግ የምናደርገው ጥረት እንደተጠበቀ ሆኖ በበዓላትና አንዳንድ የኑሮ ጫናዎች በሚኖሩበት ወቅት እንደዚህ አይነት የማዕድ ማጋራት እናደርጋለን።
ነዋሪዎቹም በተደረገላቸው ድጋፍ ደስተኛ መሆናቸውን የገለጹ ሲሆን በዓልንም በደስታ የማሳለፍ እድል እንደቀናቸው ተናግረዋል።
እግዚአብሔር ይስጣት ክብር አዳነች አቤቤ ከንቲባ፣ እግዚአብሔር ይስጣት። ዳቦ ጋግረን እንውላለን። ሽሮም ሆነ የሰጠችንን ነገር ሰርተን እንውላለን። እናመሰግናለን።
በዓሉ በጣም ደስ የሚል ነው። እኔ ለመጀመሪያ ስለሆነ እኔ እንደዚህ አይነት እድል ገጥሞኝ አያውቅም። እንደገና ደግሞ ያው ቅርብ ጊዜም ስለሆነ እንደዚህ ሆንኩት። በበዓሉ ይህን በዓል እንደዚህ በጥሩ ሁኔታ አሳልፋለሁ ብዬ አላሰብኩም። ያው እንደ ነገሩ ችግሮችን ሁሉ አሁን እየለመድኳቸው ስለመጣሁ ምንም ያው በችግር ያው አሳልፈዋለሁ ብዬ ነበር። አሁን ግን ያው ስለለመድኩት የችግሩን ደግሞ አሁን ቀርፈውልኛል። ወይዘሮ አዳነች በጣም ነው የማመሰግናቸው።
ከተማ አስተዳደሩ ይህንን ማዕድ ለማጋራት ከከተማዋ ባለሀብቶችና ነዋሪዎች ገቢ ያሰባሰበ ሲሆን ይህም አብሮ ተካፍሎ የመብላትን ባህል እያሳደገ የመጣ ነው ተብሏል።
ይሄ ፕሮግራም የሚያሳየን አጠቃላይ መደጋገፍ፣ መረዳዳት፣ አብሮ መብላት፣ የሌላውን ችግር መካፈል፣ በስራ ደግሞ መተባበር ባህል እየሆነልን በእድገታችንና በለውጣችን ውስጥ እያደገ እንዲሄድ ለማድረግ ነው። ስለዚህ ዛሬም እናንተ በዓሉን ደስ ብሏችሁ እንደ ማንኛውም የከተማችን ነዋሪዎች ምንም ነገር ሳይጎልባችሁ እንድታሳልፉ ማድረግ በመቻላችን ደስ ይለናል።
የማዕድ ማጋራት መርሃ ግብሩ ላይ የተካፈሉትና በቅርቡ ሁለት እግሮቻቸውን ያጡት አቶ ሙሉጌታም የዊልቸር ስጦታ ቃል የተገባላቸው ሲሆን በዚህም ያልጠበቅኩትን ሌላ ደስታ አግኝቻለሁ ብለዋል።
ያላሰብኩት ትልቅ ነገርና ትልቅ ደስታ ደግሞ ህይወቴ ላይ እንትን ያለብኝ የመጣሁት ለዚህ ለእንደዚህ አይነት ለአመት በዓል ሙያ ምናምን ተብሎ ነው። እኔ ግን ዊንቸር ስላልነበረኝ ያው እንደምታዩኝ ወንበር ላይ ቁጭ ብዬ ነው ያለሁት። ያው ዊንቸር ጠየኳቸው፣ ዊንቸር እንዲሰጠኝ አሁኑኑ ያው ተፈቅዶልኝ ዊንቸር ልወስድ ነው እና በጣም ደስተኛ ነኝ።
ከተማ አስተዳደሩ በዚህ መልኩ ከሚደረጉ ድጋፎች በተጨማሪ ነዋሪዎቹን በዘላቂነት ለማቋቋምም የተለያዩ ስራዎችን እንደሚሰራ ተገልጿል።
ይህንን ማዕድ ማጋራት ብቻ አይደለም፣ የቤት ፕሮግራምም የማስተላለፍ ፕሮግራምም እየተካሄደ ነው የሚገኘው። እንደዚህ እያደረግን የከተማችን ነዋሪዎች የኑሮ ጫና ማቃለል ኃላፊነታችን ነው። እየሰራን ያለ ነው። የእናንተ ኑሮ ጫና ተቃሎ ማየት ደግሞ እጅግ ደስታ ከሚሰጠን አንዱ ስራ ውስጥ በመሆኑ ምክንያት እናንተንም እንኳን ደስ ያላችሁ ማለት እወዳለሁ።